እየዘረፋችሁ ጨረሳችሁ። አልበዛ ምንድን? አዎ፣ እኔ እያንዳንዱ በተለይ ኢትዮጵያ ላይ እያንዳንዳቸው የእርዳታ ስራ ከጀመሩ በኋላ ሁለት ሶስት መኪናና ሁለት ሶስት ቤት አላቸው። እንረዳለን ነው የሚሉት። ደስ በሚል ሁኔታ እንረዳለን ይላሉ። የተወሰነ show ያደርጋሉ። ይኸው ብሩ ተረድቷል ይላሉ። ከዛ የለም። ሁለት ሶስት መኪና አላቸው፣ ሁለት ቤት አላቸው በትንሹ። እያንዳንዱ ኢትዮጵያ ላይ እንረዳለን የሚለው በሙሉ የረዳው ገንዘብ እንዴት ቤት አበቀለ? እንዴት ቤት ሰራ? ይሄን ነገር እንድትነግሩኝ ፈልግ። ጥሩ ነው መቀየሩ። አንድ ሰው አይቀየር አይደለም፣ ግን አብዛኛውን ብር ስለሚበሉት ገዝዬ አብዛኛውን ብር ይበሉታል። በደንብ አድርገው ቡጥ ቡጥ ነው የሚያደርጉት። በቲጂ ጉዳይ በጣም ተሳስተሃል። ማን ነው የምትይ? ሳምሪ አየለ official። አሬ እኮ ቲክቶክ official የሚባልበት አይደለም ሳምሪ። ቲክቶክ ላይ official ተብሎ አይመጣም። ኢንስትግራም ላይ ምናልባት ካላወቅሽ ልንገርሽ ብዬ ነው። ለቲክታክ official የሚባል ነገር የለው። ካላወቅሽ ብዬ ነው እናት። ከዛ ወደ ወሬው እንሄዳለን። አስተካኪ። እሺ፣ በኢትዮጵያ ያሳዝነኛል ህዝቡ። ኑሮ በጣም ውድ ነው። ኑሮ ከመጠን በላይ ውድ ነው። ስለዚህ ኢትዮጵያ ያሉ በተወሰነ መልኩ ቻባ ምናምን ቢገነጣጥሉ understand። በስሜ መጥቷል። አንዱ ደግሞ ወይኔ ጌታ ዮኒ ማኛ ብሎ ሴት ናት ደግሞ 13,000 follower አለ። ምን ይሻለኛል በጌታ ምን ይሻለናል? በስማችን ማን ነው ያልከፈተው? ስለዚህ ሌሎቻችሁ እኔ ሁላችሁንም መለው እኔ በ karma አምናለሁ። What goes around comes around። ጌታ ምስክሬ ነው የምላችሁ። የሆነ ጊዜ ላይ የሆነ ብታታሉ የእናንተ መጨረሻ በጣም ኃይለኛ ነው የሚሆን። ይህ እንዳትረሱ፣ ትወድቃላችሁ። በጊዜ የሆነ ሳንቲም ማግኘት ጊዜያዊ ነገር ነው። እመኑ። የተጋለጣችሁ ጊዜ ሰው ፊት መቅረብ አትችሉ። ስለዚህ ለጊዜያዊ ነገር ብላችሁ ብዙዎቻችሁ ለመታየት ተፍ ተፍ ስትሉ አይተናል። መጨረሻችሁ አያምር። መጨረሻችሁ በእውነት በእውነት አያምር። እና በተቻላችሁ መጠን እንደ ባህላችን እንደ ኢትዮጵያውያን ጥሩ ለማድረግ ሞክሩ። ጥሩ በቃ የተቸገረው ይረዳበት፣ የታመመ የተራዘ ሰው ካለ ይረዳበት። መልካም ነገር ግን ተመካክራችሁ መጣችሁ ያዙ ይልቀቁኝ show off ስታደርጉ ኢቢኤስ ላይ ስትቀርቡ ካለኛ ሰው የለም ስትሉ ውሻችንን ቁርጥ በሬ ቆርጠን ነው የምናበለው፣ ልደት የ birthday የውሻ እናከብራለን ስትሉ ኢትዮጵያውያን የሰው ልጅ እንኳን ልደት ለማክበር የተቸገረ ስንት እያለ በሬ ለውሻ ቁርጥ ነው ክትፎ ነው የማበለው ውሻዬን እያላችሁ ስንት ነገር የማይደረግ ነገር ስታደርጉ ቆይታችሁ እኔና ደጀኔያውን ቸግሮናል፣ በጣም ቸግሮናል ብላችሁ ስትመጡ ምንም አይመስላችሁ። Shame የሚባል የለም። አህያ ስትከራዩ የ75,000 ብር ኬክ ለ birthday ስታከብሩ፣ ለሳር 20,000 ብር ስታወጡ፣ ለቄጤማ እንደፈለጋችሁ ስትበጠረቁ ሰማይን የነካችሁ እስኪመስላችሁ ያዙ ይልቀቁኝ ስትሉ ቆይታችሁ አሁን ደግሞ ኧረ ይከፈልልን እንዴ የኢትዮጵያ ሕዝብ ይክፈልልኝ እዳዬ እያላችሁ ትበጠረቃላችሁ። እኛን የኢትዮጵያ ሕዝብን ጅል አደረጉት። በቃ ፋራ። የኢትዮጵያ ሕዝብ ምንም የማያውቅ እነሱ ብቻ አራዳ።
እነሱ ብቻ አራዳ፣ እነሱ ብቻ የሚያውቁ፣ እነሱ ብቻ ሌላ ነገር እጅ እግር አላቸው ሰርታ አይበሉም እንዴ እያሉ ቃል በቃል የተናገሩትን ዛሬ እጅ እግራቸውን አጠው ነው አምጡ 7 ሚሊዮን ብር አምጡ የሚሉ። ኧረ ተው፣ ኧረ ተው ቤተሰብ። ስለዚህ እኔ የማምንበት አንድ ነገር አለ። ፊት ይዩኝ ኋላ ደብቆኝ ያመጣል። አሁን ለምሳሌ አድርስበት እዮዳብ ጉቶ ቸገረኝ ብሎ ሊለምን ቢመጣ የሚያምነዋል የሚሰማዋል እንዴ? ሴቷ እዮዳብ ጉቶ ነበረች እኮ። መኪናዬን ይኸውልኝ፣ ሶስት መኪና አለኝ፣ ሆቴል የኔ ነው፣ ምግብ ቤቱ የኔ ነው ምናምን ሲበጠረቁ አልነበር እንዴ? እዛ ላይ እንትን እነ ሊያሾ ራሱ ገብቶ በጣም appreciate የምናደርግ ጀግና ሴት ናት ሬስቶራንት በመክፈቷ ምናምን ብለው ተጠርተው አልነበርን? ከዛ ድስትና ጭልፋውን ያከራዩት አላሉም። ኧረ ጌታዊ ለይተህ ምታ። በስነ ስርዓት ሬስቶራንት ከፍታለች ተብሎ በትልቁ ተደግሶ ከዛ kitchen ብቻ ነው ያከራዩት፣ የእሱ አይደለም ሬስቶራንቱ ማለት ጀመረ። አቤት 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 ጌታ ሆይ የእኛ ሕዝብ ሌብነት what ያደርጉን እኮ እኔና ደጀኔን what ያደርጉ አይደለ እንዴ ነው ወይስ ዮኒ ማኛ እየዋሸ ነው? ዮኒ ማኛ እየዋሸ ነው አይደለ? እሺ ሊዱ follow አድርጌሻለሁ እና ያንን ነው የምለው። እንግዲህ እስከምናየው ሬስቶራንት አለኝ ሬስቶራንት ከፈተች ተብሎ ሩዋንዳ ሲደረግ አይቻል። ኃይለኛ ሰራተኛ፣ ጀግና ሴት አሻሮ ስቀው ላይ ነበርኩ። በዚህ ወጥቼ በዚህ ገብቼ ነበረ እና እባካችሁ አሁን በደንብ በደንብ አድርገው በደንብ አሁን ተስፋዬና ፍቃዱ ሊበሉ መጥተዋል። አብረው ከበሉ ይመቻቸው። አበላሉን ግን ለእናንተም ይንገሯችሁ። ዮኒ የአብነት ሁለቱ መኪና የኢትዮጵያ 32 ሚሊዮን ብር ነው ከቤቱ ውጪ። ይመቸው አብዬ ይመቼ ይመቸው። ይህ people እንዴ የሚላፍ ከተገኘ ላፉት ላፉት። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል ያራዳ ልጅ። ላፉት የሚላፍ ከተገኘ ላፍቶ ነው መስራት የታባቱ። ምክንያቱም አንድ ሰሞን ይወራል፣ ከዛ ይረሳል። ምን ጣጣ አለ?